ዲኤምሲ ሪል ስቴት ለመኖሪያ ምቹ በሆነው በለቡ መብራት ኃይል በ65,395 ካሬ ሜትር ላይ ያረፈ ዘመናዊ የመኖሪያ አፓርትመንቶችንና የንግድ ሱቆችን ለሽያጭ አቅርቧል። በዘመናዊ የ aluminium formworks የሚገነቡ ቤቶቻችን ተመራጮች ናቸው። የመዋኛ ገንዳ፣ ጂምናዚየም፣ የልጆች መጫወቻ ስፍራ፣ ማራኪ እይታ ያለው ሰፊ terrace፣ በቂ የመኪና ማቆሚያ፣ ሰፋፊ ሊፍቶች፣ የኤሌክትሪክ መኪና charge ማድረጊያ station፣ ዘመናዊ የገበያ ማዕከልና ሌሎችም መሰረታዊ ነገሮችን የሚያሟላ ይሄ ቀረሽ የማይባል ጥንቅቅ ተደርጎ እየተገነባ ያለ ዘመናዊ የመኖሪያ መንደር ባለ 1፣ ባለ 2፣ ባለ 3 እና ባለ 4 መኝታ በምቾት አማራጭ ይምረጡ። 10% ቅድሚያ በመክፈል ብቻ መመዝገብ ይችላሉ። ዶላር ጨመረ ቀነሰ አያሳስበውም። በኢትዮጵያ ብር እንሸጣለን። 50% የባንክ ብድርም አመቻችተናል። አይጨነቁም። ዘመናዊ የ mall standard የሆኑ የንግድ ሱቆችን ከ28 ካሬ ጀምሮ በተለያየ ካሬ አማራጭ ለሽያጭ አቅርበናል። ይፍጠኑ። ለተጨማሪ መረጃና ለ site ጉብኝት በ0988 88 34 34 ወይም በ0988 88 56 56 ላይ ሃሎ ይበሉን። ዲኤምሲ ሪል ስቴት።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። በርከት ያሉ ዓለም አቀፍና ሀገረኛ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁና በፍጥነት መረጃዎችን እንድትከታተሉ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አልፋለሁ። ውጥረት ያዘለ ዜና ከመካከለኛው ምስራቅ ክቡራን አድማጮች ተሰምቷል። ይኸውም እንግዲህ ኢራን የበቀል እርምጃዋን አዘግይታለች፣ አለዝባለች እየተባለ በሚነገርበት በአሁኑ ሰዓት እስራኤል ተጨማሪ ጥቃት በኢራን ላይ አድርሳለች። በኢራን ቆንጽላ ላይና እንዲሁም በኢራን ወታደራዊ ሰፈር ላይ እስራኤል ጥቃት መፈጸሟ ተሰምቷል። ይህም ደግሞ በተለይም ለዝቧል ወይም ቀርቷል የተባለውን የኢራንን የበቀል እርምጃ በእጅጉ ሊያይል ወይም ደግሞ እንዲበረታ ሊያደርገው ይችላል ተብሏል። ከዚህ ጋር የተገናኙ በርካታ ጉዳዮችም ተሰምተዋል። ሌሊቱን የኢራን ውጭ ጉዳይ ሚኒስትር መግለጫ ሰጥተዋል። እንዲሁም የኢራን ውጭ ጉዳይ ሚኒስትር ከእስራኤል ከግብጽ ውጭ ጉዳይ ሚኒስትርም ጋር እንዲሁም በስልክ መነጋገራቸው ተሰምቷል። ጉዳዩን በተመለከተ የተሰሙ አሁናዊ መረጃዎችን አስደምጣችኋለሁ። አብረን እንከታተለው። በቅድሚያም በመካከለኛው ምስራቅ ውጥረት ባየለበት በአሁኑ ሰዓት እስራኤል በኢራን ላይ ተጨማሪ ጥቃት መፈጸሟ ተሰማ። ይህም ውጥረቶቹን ወደ ለየለት ውጊያ ሊያስገባው ይችላል ተባለ። ከፍተኛ ውጥረት ውስጥ የሚገኙት እስራኤልና ኢራን ከባድ ፍጥጫ ውስጥ ባሉበት በአሁኑ ሰዓት ኢራን የበቀል እርምጃዋን ከዛሬ ነገ በእስራኤል ላይ ትወስዳለች እየተባለ ቢጠበቅም ኢራን የበቀል እርምጃዋን ባዘገየችበትና በተለይም ደግሞ ጥቃቱ ሊቀር ይችላል በሚል አንዳንድ ሀገራት እየገለጹ ባለበት በአሁኑ ሰዓት እስራኤል በኢራን ላይ ተጨማሪ ጥቃት መሰንዘሯ ተሰምቷል። ይህም እስራኤል በሶሪያ በሚገኙ የኢራን ቆንጽላን ጨምሮ የተለያዩ የኢራን ወታደራዊ ማዕከሎችን ኢላማ ያደረገ የአየር ጥቃት መፈጸሟ የተሰማ ሲሆን በጥቃቱም 3 የኢራን ዜጎች ሕይወታቸው ማለፉንና 10 የሚሆኑ የኢራን ዜጎች ደግሞ መጎዳታቸውን ያነሳው ኢራን ኢንተርናሽናል በበኩሉ የእስራኤል ጦር በሰነዘረው ተጨማሪ ጥቃት የሊባኖስ ወታደራዊ ቡድን ሄዝቦላ አባላት የነበሩ ሶሪያውያንንም ኢላማ ያደረገ እርምጃ መውሰዱን ጠቅሶ ከዚህ ቀደም በተፈጸመ ተመሳሳይ ኦፕሬሽኖችም 23 የኢራን መንግስት ጦር ኃላፊዎችና አዛዦች መገደላቸውን አብዛኞቹም በሶሪያ ምድር መገደላቸውን በማንሳት በእነዚህም ጥቃቶች ከ124 በላይ ኢላማዎች ማለትም ህንጻዎች፣ የጦር መሳሪያዎች፣ ክምችቶችና መሰል አካባቢዎችም ተለይተው እንደነበር ገልጿል። አሁን ላይ በተጨማሪ የተወሰደው በኢራን ላይ ያነጣጠረው ይህ እርምጃ ውጥረቱን ዳግም ሊያባብሰውና ኢራንም ትተዋለች፣ አለዝበዋለች እየተባለ የሚገኘው የበቀል እርምጃዋን እንድታበረታ ያደርጋታልም ተብሏል። ከዚህ ቀደም ሶሪያ ውስጥ የሚገኝ የቆንጽላ ጽሕፈት ቤቷ ላይ በተፈጸመውን ጥቃት ተከትሎ ኢራን በእስራኤል ላይ ወስደዋለሁ ባለችው የበቀል እርምጃ ተከታታይ በርካታ ሰው አልባ በራሪ አውሮፕላኖችንና ሚሳይሎችን በመተኮስ በተለይም እስራኤል ከአሜሪካና ከሌሎችም አጋር ሀገራት ጋር በመሆን ጥቃቱን ለመመከት ብትችልም ከዚያ በኋላም በኢራን ዋና መዲና ቴህራን የተገደሉትን የሐማሱን ፖለቲካዊ መሪ እስማኤል ሃኒን ግድያ ተከትሎ ኢራን የበቀል እርምጃ እወስዳለሁ በማለት በተደጋጋሚ ስትዝት ቆይታ ነበር። በዛቻ ውስጥ ባለችበት በአሁኑ ሰዓት ሌሊቱን እንዲህ አይነት ጥቃት መፈጸማቸው ደግሞ ኢራን የበቀል እርምጃዋን እንድታፋጥን ያደርጋታልም ተብሏል። በእስራኤልና ኢራን መካከል በቀጠለው በዚህ ውጥረት ኢራን አሁንም በእስራኤል ላይ ለምትፈጽመው ጥቃት የተሻለ የምትለውን ጊዜ እየጠበቀች እንደምትገኝ ሌሊቱን ገልጻ፣ በኢራን አዲስ የተሾሙት የውጭ ጉዳይ ሚኒስትር አባስ አራግቺ ከግብጽ አቻቸው በድር አብዱላቲ ጋር ባደረጉት የስልክ ውይይት በተለይም ደግሞ ግብጽ በጋዛ የተኩስ አቁም እንዲደረግ በሐማስ በኩል ተቀባይነትን አግኝቷል ያሉትን ስምምነት ለማስፈጸም ለምታደርገው ጥረትም በማመስገን፣ ነገር ግን ኢራን የእስራኤል አገዛዝ ፈጽሞታል ላሉት የሐማሱን የፖለቲካ ቢሮ ኃላፊ እስማኤል ሃኒን በዋና ከተማችን የገደለችው እስራኤል ግን ጥቃቱ የሚቀርላት አይደለም። ይህ ባለበት ሁኔታ ደግሞ ተጨማሪ ጥቃት በቆንስላዎቻችን ላይ መፈጸማቸውና ኢራናውያን መገደላቸው የበቀል እርምጃችን የከፋ እንዲሆን እንደሚያደርገው ልታውቁት ይገባል ብለዋል። የኢራኑ ውጭ ጉዳይ ቢሮ ኃላፊ ለግብፁ አቻቸው ሲናገሩ፣ በዚህም ኢራን አሁን ላይ በዓለም አቀፍ ሕግ መሰረት በእስራኤል ላይ ለመውሰድ ያሰበችውን የበቀል እርምጃ የምታፋጥንበት ጊዜ ነው። ይህንን ጥቃት መፈጸሙን ተከትሎ ያጸፋ እርምጃ መውሰዳችን ደግሞ የበለጠ መብት እንዳለንና ዓለም አቀፉ ሕግም እንደሚደግፈን የሚያሳይ ነው በማለት መግለጻቸውን የዘገበው ሜህር የዜና ወኪል፣ የግብፁ ውጭ ጉዳይ ሚኒስትር በበኩላቸው ግብጽ በመካከለኛው ምስራቅ የነገሰውን ከባድ ውጥረት እንዲሁም በተለየ መልኩ የጋዛውን ጦርነት ለማስቆም ብሎም ዓለም አቀፍ የሰብአዊ እርዳታ ወደ አካባቢው እንዲደርስ ለማስቻልም ግብጽ የምታደርገውን ጥረት በዝርዝር መግለጻቸውን ጠቅሶ፣ ነገር ግን ሁሉም አካላት በቀጠናው ግጭቶችን ሊያባብስ ከሚችሉ ድርጊቶች እንዲቆጠቡ ግብጽ ታበረታታለች ብለዋል። የውጭ ጉዳይ ሚኒስትሮቹ የስልክ ውይይት ወቅትም ሁለቱም ሀገራት በቀጠናው የሚኖረውን ሁኔታ ዙሪያ በትብብር ለመስራት እንደሚቀጥሉ ስምምነት ላይ መድረሳቸውን መገናኛ ብዙሃን የጠቆሙ ሲሆን፣ በግብጽና አሜሪካ እንዲሁም ኳታር አማካኝነት በተዘዋዋሪ እንዲቀጥል የተደረገው በጋዛ ለወራት የቀጠለውን ግጭት ለማስቆም ብቸኛ መፍትሄ የሆነው የተኩስ አቁም ተግባራዊ ለማድረግ ያስችላል የተባለውን ድርድር በማድነቅ የኢራኑ ውጭ ጉዳይ ሚኒስትር መንግስታቸው የተጠና አስቀድሞ የታሰበበት ጠንካራ እርምጃ ለመውሰድ መዘጋጀቱን ሲገልጹ፣ የበቀል እርምጃችን ቀድሞውኑ አዘገየነውና ትክክለኛ ሰዓት እየጠበቅን እንጂ እርምጃችንን ሰርዘን አይደለም። አሁንም መናገር የምንወደው ነገር በእስራኤል ላይ የምንወስደው የበቀል እርምጃ ባዘገየነው ቁጥር የበለጠ የከፋ እንዲሆን እየተዘጋጀንበት እንደሆነ እወቁ ብለዋል። ኢራን በእስራኤል ላይ የበቀል እርምጃ መውሰድ ሳይጠበቅባት ዲፕሎማሲያዊ መንገዶችን ብቻ በመከተል እስራኤል በኢራን ሊፈጸምባት ከሚችለው ጥቃት ያልተናነሰ ከባድ ጉዳት ሊደርስባት እንደሚችል የጠቆመው የእስራኤሉ ጀሩሳሌም ፖስት በዘገባው፣ አዲስ የተሾሙት የኢራን ውጭ ጉዳይ ሚኒስትር አባስ አራግቺ ትኩረታቸውን ከመካከለኛው ምስራቅ ወደ ላቲን አሜሪካ በማድረግ ከቬንዙዌላ ጋር ከፍተኛ ውይይት ማድረጋቸውን ጠቅሰው፣ የኢራን መንግስት ከቀጠናው በተጨማሪ ከላቲን አሜሪካ ሀገራት ጋር የተሻለ ግንኙነት እንዲኖረው ለማድረግ እንደሚሰራ ገልጸው፣ በቀጣይም ኢራንና ቬንዙዌላ አብረው መስራት በሚችሉባቸው ዝርዝር ሁኔታዎች ላይ ለመወያየት ቀጠሮ መያዛቸውን ሲገልጹ፣ የሀገራቱ ፕሬዝደንት ደግሞ የኢራን ቀጣይ እቅዶች በላይዋ ላይ የተጣሉባትን ተደራራቢ ማዕቀብና እገዳዎች እንዲነሱ ልዩ ዲፕሎማሲያዊ ስልት የምትጠቀምበት መሆኑን፣ ለዚህም ከሌሎች ሀገራት ጋር ዲፕሎማሲያዊ ግንኙነቶችን ማጠናከር እንደ መፍትሄ መወሰዳቸውን ገልጸዋል። ኢራን በቴህራን አዲሱን ፕሬዝደንት የሹመት በዓል ለመታደም የመጡት የሐማስ ፖለቲካዊ መሪ አመራር የነበሩት እስማኤል ሃኔ መገደላቸውን ተከትሎ ሀገሪቱ በየትኛውም ሁኔታ በእስራኤል ላይ የምትወስደው የበቀል እርምጃን በሚመለከት በዝግጅት እየተጠባበቀች መሆኑንና ጥቃቱ ከዛሬ ነገ ሊፈጸም ይችላል በሚል እስራኤላውያን ከባድ ስጋት ውስጥ መሆናቸውን የጠቆመው ዘገባው፣ ምንም እንኳን ኢራን ለእስማኤል ሃኔ የበቀል እርምጃ በእስራኤል ላይ ለምትፈጽመው ጥቃት እስራኤል ለመልሶ ማጥቃት በከፍተኛ ሁኔታ መዘጋጀቷን ሁለቱንም ሀገራት ወደ ግጭት ሊከት እንደሚችል ስጋት መፈጠሩን ተከትሎ ኢራን በምላሹ እሰጠዋለሁ ያለችው ከባድ እርምጃ ከመውሰድ እንድትቆጠብ ተደጋጋሚ ጥያቄዎች ሲቀርቡ የነበረ ቢሆንም፣ ኢራንም ጥቃቷን ያለዘበች ወይም ያስቀረች ቢመስልም ነገር ግን የእስራኤል ተደጋጋሚ ትንኮሳ አሁንም አልቆመም። ኢራን ጥቃቷን አለዝባለች በሚባልበት ሰዓትም አሁን ላይ በሶሪያ ውስጥ በሚገኝ የእስራኤል የጦር ሰፈሮችና የእስራኤል ቆንጽላ ላይ የተፈጸመው ይህ የድጋሚ ጥቃት በከፍተኛ ሁኔታ ኢራንን ለበቀል ሳትወድ በግድ ሊያነሳሳት እንደሚችልም ገልጸዋል። በየትኛውም አግባብ ግጭቱን ለማብረድ በሚል የኢራን ጦር የአጸፋ እርምጃውን ከዚህ በኋላ አያቆምም ያሉ ሲሆን፣ በተደጋጋሚ ድንበራችን ተጥሷል፣ በተደጋጋሚ ቆንጽላዎቻችን ተደፍረዋል፣ የጦር ሰፈሮቻችንም ተነክተዋል። ስለዚህ ከዚህ በኋላ የምንጠብቀው ነገር አይኖርምም ብለዋል። እስራኤል ላይ ጥቃት እንደምትፈጽምና ኢራን ይህንን ጥቃት በተደራራቢና ይሆናል ባለችው ጊዜ አከታትላ የምትፈጽመው እንደሆነም በመግለጽ የውጭ ጉዳይ ሚኒስትሯ አሁንም ለዓለም ሕዝብ የማረጋግጠው ይህንኑ ነው። ተነክተን ዝም የምንል አይደለንም። ትዕግስታችንም እስከምን ድረስ ይሆናል? እስራኤል እኛን ወደ ጦርነት ለመውሰድ አበክራ እየሰራች ነው ብለዋል። በሌላ በኩል አንድ የኢራን ቴክኖሎጂ ተቋም በአሜሪካ ከቀድሞው ፕሬዝደንት ዶናልድ ትራምፕ እንዲሁም ከፕሬዝደንት ጆ ባይደን ጋር ግንኙነት አላቸው የተባሉ ሰዎችን የዋትሳፕ መተግበሪያ ለመጥለፍ ጥረት እያደረገ እንደሚገኝ የተሰማ ሲሆን፣ የሐሳቡ መነሻ ኢራን መሆኗን የጠቆመው የአሜሪካ የደህንነት ቢሮ ዘገባ ጥረቱ በዋናነት በፖለቲካና ዲፕሎማሲያዊ ባለስልጣናት ላይ ያነጣጠረ እንደሚሆን የጠቆመው ዘገባው የዋትሳፕ ባለቤት የሆነው ሜታ ኩባንያ በተያዘው የፈረንጆቹ ዓመት በኢራን የሚደገፉ የመረጃ ጠላፊዎች በአሜሪካ ፕሬዝዳንታዊ ምርጫ ላይ ተጽዕኖ ለማሳደር በከፍተኛ ሁኔታ እየሞከሩ መሆናቸውን መግለጫ ሰጥቶ፣ በተያያዘም ባለፈው ሳምንት ጎግል በፕሬዝዳንታዊ ዘመቻዎች ላይ ያነጣጠረ የኢራን የጠለፋ ኦፕሬሽን ቀጣይነት ያለውና ሰፊ እንደሆነ በማንሳት የመረጃ ጠላፊዎቹ ትራምፕ፣ ባይደን እንዲሁም ካማላ ሃሪስ ጋር ግንኙነት ባላቸው ሰዎች ኢሜል ለመግባት እያደረጉ ያለው ጥረት አለመሳካቱንና በርካታ ሙከራዎችንም ሲያደርጉ እንደነበር ገልጿል። ከሰሞኑ የአሜሪካ የስለላ ተቋማት ኢራን እጇን ያስገባችበትና የትራምፕን ዘመቻ ኢላማ ካደረገው ጠለፋና መሰል ተግባራት ጋር በተያያዘ የኢራን የ social engineering ን ጨምሮ በሌሎችም መንገዶች በመጠቀም ሁለቱም የአሜሪካ ፖለቲካ ፓርቲዎችን መረጃዎች በቀጥታ እጃቸውን ሊያስገቡበት የሚችሉ መንገዶችን እየፈለጉ መሆናቸውን የጠቆመው ሜታ በዋትሳፕ መተግበሪያው መሰል አጠራጣሪ መልእክቶችን የሚያሰራጩና በዚህም በርካታ ሐሳሳችና በተለይም ደግሞ የጠለፋ መረጃዎችን ይዘት ያላቸውን የሚያጋሩ አካላትን ለማስቆም መሞከሩን ጠቅሶ በተቃራኒው ጉዳዩን በሚመለከት ከኢራንም ሆነ ከአሜሪካ የደህንነት ተቋማት እንዲሁም ከቀድሞ ፕሬዝደንት ዶናልድ ትራምፕ ብሎም ከፕሬዝደንት ጆ ባይደንም ጋር የተገኘ ምላሽ አለመኖሩን አስታውቋል። በሌላ በኩል በጋዛ የተኩስ አቁም እንዲኖር ያስችላል የተባለለትና በእስራኤልና ሐማስ መካከል ለሚደረሰው ስምምነት ድርድር ከፍተኛ የሐማስ ባለስልጣናት ወደ ግብጽ ካይሮ ማምራታቸው የተሰማ ሲሆን፣ በከፍተኛ የሐማስ ባለስልጣናት ካሊድ አልሃያ የሚመራው ይኸው ልዑክ በሰሞኑ የተኩስ አቁም ንግግር ዙሪያ በተለይም በማሸማገል ሂደቱ ላይ የተሳተፉ ሀገራት ያቀረቧቸውን ክሶች ለመስማት ወደ ግብጽ ካይሮ ማቅናቱን የጠቆመው ዘገባው የአሜሪካና እስራኤል ልዑካን ደግሞ ከቀናት በፊት በግብጽ ካይሮ በመገኘት የተኩስ አቁም ስምምነቱ ላይ የተነሱ ልዩነቶችን በመፍታት ላይ ያተኮሩ ስብሰባዎችን ሲያካሂዱ ቆይተዋል ተብሏል። የሐማስ ከፍተኛ ባለስልጣን የሆኑት ኢዛት አልሪሺቅ በበኩላቸው የአሜሪካው ፕሬዝደንት ጆ ባይደን ቀደም ሲል ያቀረቡትንና በሰነድ የተቀመጠውን የተኩስ አቁም ስምምነት ሐማስ መቀበሉንና ተግባራዊ ለማድረግም መዘጋጀቱን ያስታወቁ ሲሆን፣ በስምምነቱ የመጀመሪያው ምዕራፍ የሆነው ከ11 ቀናት በኋላ የጦር እስረኞችን እንዲሁም ታጋቾችን በመልቀቅ ንግግር ለመጀመር መስማማቱ እንደሆነ ጠቅሰው ቀጣይ ሂደቶችም በተለይም ደግሞ የተኩስ አቁም ለማድረግና እስራኤል በአካባቢው የምታደርገውን እንቅስቃሴ እንደሚኖራት ቆይታ በሚመለከት ዝርዝር ጥያቄዎችም ሊነሱ እንደሚችሉ አስታውቀዋል። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።